ስቅላት ካስፈረዱበትና እንዲሰቀልም ከተደረገ በኋላ እጅግ በብዙ ስቃይ እንጨት ላይ የዋለው ጌታ ሁሉን ትቶ ብቻውን ከሞት ጋር ትግል ላይ ሆኖ ከ6 ሰዓት እስከ 9 ሰዓት ድረስ በስቃይና በጣር ድምፅ አምላኩ የተወው እስኪመስለው ድረስ ነፍሱ ተጨንቃ በብርቱ ድምፅ አምላኬ አምላኬ ስለምን ተውከኝ በማለት ጮኸ። ይህን የሲቃ ድምፅ የሰሙ ሲያፌዙበትና ሲያላግጡ ሳለ ረጅም ሰዓት ሲገርፉት፣ ሲደበድቡት ደግሞም ከአንዱ ወደ ሌላ ሀገር ሲያንገላቱት ስለነበረ በዚህም ምክንያት ደግሞ በሰውነቱ ውስጥ ያለው ፈሳሽ ወጥቶ በማለቁ ለመተንፈስ እንኳን እስኪያቅተው ድረስ ያደረሰው የውሃ ጥም ምናልባት የሚራራ ሰው ይኖር ከሆነ ብሎ ያለ የሌለ አቅሙን አሰባስቦ ተጠማሁ የሚለውን ቃል ቢናገር እንኳን ለጥም በጤነኛም ጊዜ ሊጠጣ የማይችል መናኛ የሆነ ሆምጣጤ ሰፍነግ በሚሉት እስፖንጅ አድርገው ሲሰጡት በመጽሐፉ ስለ እርሱ ከተነገረው ምንም የቀረ እንደሌለ አውቆ ተፈጸመ ብሎ ነፍሱን ለሞት አሳልፎ ሰጠ። ነፍሱን በተወ ጊዜ ታዲያ ነገሮች ሁሉ ስለተቀያየሩ ተዘግቶ የነበረው የቤተ መቅደስ መጋረጃ ለሁለትም ተቀደደ። ፀሐይም ብርሃኗን ከለከለች፣ ምድርም ተናወጠች፣ አለቶችም ተሰነጣጠቁ፣ መቃብሮችም ተከፈቱ። አንቀላፍተውም የነበሩ ብዙዎች ቅዱሳን ተነሱ። ይህ ሁሉ ነገር በሰቀሉት ሰዎች ምድር ላይ ዓይናቸው እያየ ቅዱሱን በመግደላቸው ምክንያት በእነሱ ሀገር ሆነ። ጊዜው የፋሲካ ማዘጋጃ ነበርና ይህ በዓል በእስራኤል እጅግ ታላቅና ደስ የሚል የነበረ በመሆኑ በዚህ ጊዜ በተፈጠረው ነገር ግን የሐዘንም ድባብ በኢየሩሳሌም ሆኖ ዝግጅቱን እያደረጉ ሳለ በስውር የጌታ ተከታይ የነበረው የአርማቴዎስ ዮሴፍ የጌታን ሥጋ በሰንበት በመስቀል ላይ እንዳይውል ጲላጦስን ጠይቆ ተፈቅዶለት ቀድሞ ከሰዎች ተደብቆ በሌሊት ጌታ ጋር ይመጣ የነበረው ኒቆዲሞስ ከሚባል ሰው ጋር አብረው በመሆን በአይሁድ ሥርዓት ከርቤና እሬት አድርገው በሥርዓት በመገነዝ በተሰቀለበት አካባቢ ማንም ያልተቀበረበት የነበረ መቃብር ውስጥ በክብር አኖሩት። ሁሉ እያለው ምንም እንደሌለው ባይተዋር ተደርጎ የተቆጠረው ጌታ አምላክ ሆኖ ለሰው ልጆች ኃጢአት ሞት ማዳን ብሎ ራሱን ዝቅ ያደረገው እሱ ይህች ምድር እንዳልተገባችው ተደርጎ ስፍራም ከልክለውት የተገፋው የሁሉ ጌታ ሆኖ ሳለ ግን የሁሉ የበታች መስሎ ብርቱ ሆኖ ተራና ደካማ አቅም የሌለው ተደርጎ የተቆጠረው እርሱ ብዙ ተከታዮች እንዳልነበሩት ብቻውን በምድር ጨለማ ከፍጥረት ሁሉ በታች ሆኖ በትላልቅ ድንጋይ ተዘግተውበት በግለሰብ በተዘጋጀ መቃብር በምድር ሆድ ውስጥ አደረ። ንጹሑን ገድለው ውስጣቸው እረፍት የነሳቸው ፈሪሳውያንና የካህናት አለቆች ከ3 ቀን በኋላ እነሳለሁ ብሎ ሲናገር ሰምተውት ሐሳቡ በደንብ ገብቷቸው ነበርና በጲላጦስ ፊት ቀርበው እውነተኛውንና ውሃ የማያነሳውን ሐሰተኛ ምክንያት አቅርበው መቃብሩ እስከ 3 ቀን ድረስ ልዩ ጥበቃ እንዲደረግ ለንጉሡ ቢጠይቁት ሁሉን እንዲያደርጉ ፈቃድ ስለሰጣቸው ሄደው መቃብሩን ማንም እንዳይከፍተው በማንም ተደርጎ የማያውቀውን በማኅተም በተደገፈ የማሸጊያ ወረቀት በማሸግ ደግሞም በቂ የሆነ ጠባቂ በማድረግ አስጠንቅቀውም ወጡ። ይህ ሁሉ ተደርጎበት ከሞተ 3 ቀን የሆነው ጌታ በሌሊቱ በአራተኛው ክፍል ላይ እንደ ሰው ሳይሆን እንደ ጌታ የትኛውም ኃይል ሳይዘው ፍጹም አምላክ ነበርና ሞትና መውጊያውን ሰባብሮ የሲኦልና የሞት መክፈቻ በእጁ ነበርና ማኅተሙን ፈትቶ ምንም የምድር ጠባቂ ኃይል ሳያግደው ከሁሉ በላይ ሆኖ እንደተናገረ ለሰው ልጆች ሁሉ ደስታ ድል አድርጎ ኢየሱስ እንደ ሞተ አልቀረም። የወጉት ሁሉ እያዩት በክብር ተነሣ።